ወጣት ዘለቀ ምትኩ ይባላል። ከኢሉ አባቦራ ዞን መቱ ፖሊቴክኒክ ኮሌጅ የራሱን የፈጠራ ውጤት ይዞ ነው የመጣው። ወጣቱ የሰራው የፈጠራ ውጤት ግብርናን ለማዘመን የሚያግዝ ቴክኖሎጂን የያዘ ሀሳብ ነው። ይህም በመስኖ የሚያመርተውን አርሶ አደር በቴክኖሎጂ በመታገዝ መሬቱን የሚፈልገውን ውሃ የሚያጠጣ ቴክኖሎጂ ነው።
Akkuma beekamu jallisii yeroo fayyadamnu
እንደሚታወቀው እርሻን በመስኖ ስናርስ በተለይም ጠዋትና ማታ መሬቱን ውሃ እናጠጣለን። ይህ ማሽን የሚሰራው በራሱ መሬቱን ውሃ ሲያስፈልገውና ውሃ ሲበቃው እያየ ያጠጣል። ለመሬቱ የሚበቃውን ውሃ ካጠጣ በኋላ ራሱን በራሱ ይዘጋል። ራሱን በራሱ የሚቆጣጠርበት system አለው።
Keessa kunoo sensoriin jira.
ችግር ፈቺ የሆኑ የፈጠራና የቴክኖሎጂ ስራዎች መፍለቂያ የሆነው የቴክኒክና ሙያ ትምህርት ማሰልጠኛ ተቋማት ወጣት ዘለቀን የፈጠራው ባለቤት እንዲሆን ቢያግዘውም ስራዎቹ ወደ መሬት ወርደው ለማህበረሰቡ የሚውሉበት አጋጣሚዎች አለመኖራቸውን ይገልጻል። ለዘርፉ የሚሰጠው ግንዛቤ አነስተኛ መሆኑና የፋይናንስ አቅም ውስንነት ደግሞ የዚህ ችግር ዋና ምክንያት መሆኑን ይናገራል።
Teekinooloojiidhaan wal qabatee teekinooloojiiwwan
እንደ አጠቃላይ ሲታይ እነዚህንና ሌሎችን ቴክኖሎጂ መፍጠር ቢቻልም የአቅም ውስንነት አለ። ለምሳሌ ይህንን ቴክኖሎጂ መሬት ላይ ለማውረድ ትልቅ ሞተር ሊያስፈልግ ይችላል። እሱን ለመስራት የገንዘብ አቅም ያስፈልጋል። ሌላው ደግሞ የማህበረሰባችን ግንዛቤ አነስተኛ ነው። ይህን መንግስት ማስተካከል አለበት።
Gahee guddaa qabu jedhee yaada.
ዛሬ ዓለምን በቴክኖሎጂ እየመሩ የሚገኙ ሀገራት ዘርፉን በሚገባ በመጠቀማቸውና ለማህበረሰቡ በቂ ግንዛቤ መፍጠራቸው ዛሬ ላይ ለደረሱበት እድገት ምክንያት ነው ይላሉ የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ። እናም እንደ ሀገር የተሻለ የቴክኖሎጂ ውጤቶችን ይዘው የሚመጡ ወጣቶችን በተመለከተ ህብረተሰቡን ግንዛቤ ከማስጨበጥ ጀምሮ ለፈጠራ ባለቤቶቹ አስፈላጊው ድጋፍ ሊደረግላቸው እንደሚገባ ነው ምክትል ርዕሰ መስተዳደሯ ያነሱት።
Muuxannoo biyyoottan gurguddatanii gaafa laallu
ያደጉ ሀገራትን ልምድ ስናይ በዘርፉ ትኩረት በመስጠታቸውና ለሕዝባቸው በቂ ግንዛቤ በመፍጠራቸው ተጠቅመዋል። አምራችና የሚፈጥር ማህበረሰብ በመፍጠራቸው ዛሬ አድገዋል። እነሱ በአንድ ወቅት እንደኛ ድሃ ነበሩ። ዛሬ ግን ታሪክ አድርገውታል። እኛም ድህነትን ታሪክ ማድረግ ከፈለግን እዚህ ለምናያቸው ፈጠራዎች ዋጋ ልንሰጣቸው ይገባል።
Kalaqa ofiitiif dursa kennuun waa hundaa olitti barbaachisaadha.
ለራስ ሀብት ዋጋ መስጠት አስፈላጊ ነው ያሉት ምክትል ርዕሰ መስተዳድሯ ለፈጠራ ባለቤቶቹ በመንግስት በኩል ከሚደረገው ድጋፍን በተጨማሪ የራስን ሀብት ሳይንቁ በመጠቀም በኩል ያለው የህብረተሰቡ ግንዛቤ ማደግ እንዳለበትና ባለሀብቶች ምርቶቹን በመጠቀም የፈጠራ ባለቤቶቹን ማበረታታት እንዳለባቸው ነው የገለጹት።
Waan keenya tuffachuun akka nurra hin jiraanne.
የራሳችንን ሀብትና እውቀት መናቅ የለብንም። ሁሌ በሰው እውቀት ብቻ ያደገ ሀገር የለም። እኛም ብዙ ሀብትና እውቀት አለን። ይህን እንደ መንግስትም እንደ ማህበረሰብም መደገፍ አለብን። እዚህ ያየናቸው ምርቶች ጥቅም ላይ እንዲውሉ ሁላችንም አስፈላጊውን እንድናደርግ አደራ ለማለት እወዳለሁ።
Asitti kalaqaman kana akka hawaasaatti jajjabe.
በአዳማ በተዘጋጀው አውደ ርዕይ ላይ የተገኙት የፈጠራ ባለሙያዎች፣ ጥናት አድራጊዎችና የጥበብ ስራ ባለቤቶች የሀገሪቷ ሁለንተናዊ እድገት የሚደግፉ መሆናቸውን የሚያነሱት ደግሞ የኦሮሚያ ቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ ኤባ ገርባ ናቸው። ስለዚህም እነዚህ የፈጠራ ውጤቶች ወደ ማህበረሰቡ ወርደው አገልግሎት እንዲሰጡ አስፈላጊው ትኩረት እንደሚሰጣቸውም አንስተዋል።
ገንዘብ ያለውን ገንዘቡን ጨምሮ ወደ ኢንቨስትመንት እንዲገባና ለሰዎች ለዜጎች የስራ እድል እንዲፈጥሩ፣ ይህ ብቻም ሳይሆን ቴክኖሎጂዎቹ ወደ ግብርናው፣ ወደ ኢንዱስትሪ፣ ወደ ሁሉም የኢኮኖሚ ዘርፍ ገብተው ውጤታማ እንዲሆኑና የፈጠራ ባለሙያዎቹን ተጠቃሚ እንዲሆኑ ለማድረግ ብለን ነው ይሄን ነገር ያደረግነው።